በታላቁ የህዳሴ ግድብ ላይ በሚደረገው የሶስትዮሽ ድርድር ኢትዮጵያ ግትር አቋም ይዛለች ስትል ግብጽ ወነጀለች። የግብጽ የውሃ ሀብትና መስኖ ሚኒስቴር ቃል አቀባይ መሐመድ አልሰባይ ዛሬ ባወጡት መግለጫ እየተካሄደ በሚገኘው ድርድር ከአንዳች ስምምነት ይደረሳል የሚል ተስፋ የለኝም ብለዋል። ቃል አቀባዩ እየተካሄደ በሚገኘው የሶስቱ ሀገሮች የውሃ ሀብት ሚኒስትሮች ድርድር ግትር ያሉት የኢትዮጵያ አቋም ታይቷል ብለዋል። ኢትዮጵያ፣ ግብጽና ሱዳን ተቋርጦ የነበረውን ድርድር በኢንተርኔት አማካኝነት የጀመሩት ማክሰኞ ሰኔ 2 ቀን 2012 ዓ.ም ነበር። ኢትዮጵያ በመጪው ሐምሌ ግድቡን ውሃ መሙላት ከመጀመሯ በፊት ሶስቱ ሀገሮች ከአንዳች ስምምነት ይደርሳሉ ተብሎ ቢጠበቅም የግብጽ የውሃ ሀብትና መስኖ ሚኒስቴር ቃል አቀባይ ልዩነቶች መካረራቸውን የሚጠቁም መግለጫ ሰጥተዋል። የኢትዮጵያ አቋም ግብጽና ሱዳን ለኢትዮጵያ ፍላጎትና አምሮት ታጋች እንዲሆኑ የሚያደርግ ሰነድ እንዲፈርሙ አሊያም ታላቁ የህዳሴ ግድብን በተናጠል ለመሙላት የደረሰችበትን ውሳኔ ተቀበሉ የሚል ነው ሲሉ ወንጅለዋል። እንደ አዲስ የተጀመረውን ድርድር አሜሪካ፣ የአውሮፓ ህብረትና ደቡብ አፍሪካ በታዛቢነት ይሳተፉበታል። ሶስቱ ሀገሮች የታዛቢዎቹ ሚና ምን ይሁን በሚለው ጉዳይ ላይ እንዳልተስማሙ ኢትዮጵያ አስታውቃለች። ይህ የዜና ሰዓት ነው። መረጃው የዶቼ